Oil is for Arabs, food must be for America። ይሄ ነው የፖሊሲ መመሪያው። የዓለምን ምግብ መቆጣጠር አለብን ነው። እንዴት እንቆጣጠራለን ሲሉ መልሶ የማይበቅል ዝርያን በየሀገሩ ማሻሻል፣ ምርጥ ዘር እያልን ገበሬ ዘር አስቀምጦ እንዳይጋራ ማድረግ፣ ጭስ ላይ ሰቅለህ በቆሎ ለጎረቤት እንዳትሰጥ፣ ዘር ለማግኘት ከመንግስት ብቻ እንድታገኝ ታደርገዋለህ መጀመሪያ። ቀጥሎ ያ መንግስት ራሱ ዘር ከሌላ ሀገር እንዲያገኝ ታደርገዋለህ። ላቦራቶሪው ቴክኖሎጂውን ትቆጣጠርና የ genetic code ኡን በሙሉ፣ አሁን gene editing ነው ኢትዮጵያ ውስጥ gene editing፣ የጤፍ gene editing ነው። Edit ሲደረግ ከተፈጥሮ ውጪ ነው የሚሆነው። ስንዴም የባሌ፣ እኔ አባቴ ገበሬ ነው። 14 አይነት ስንዴ እናውቃለን። 14 አይነት ስንዴ አንዱም የለም በአሁኑ ጊዜ ኢትዮጵያ ውስጥ፣ አንድ ሁለት ቢኖር ነው። ባሌ ውስጥ አሁን modified የሆነውን እየዘሩ ለህዝቡ ሳይነግሩት፣ ፓርላማው ሳያውቀው፣ ኢትዮጵያዊነት ያላቸው ሳይንቲስቶች፣ እነዚህ brainwash የሆኑት ሳይሆን ኢትዮጵያዊነት ያላቸው ሳይንቲስቶች ሳይወያዩበት በነመለስ ዜናዊም በእነዚህ ሰዎችም ስንዴው የባሌ ስንዴ በሙሉ እንዲጠፋ ተደርጓል። የኢትዮጵያ በቆሎ በሳሳካዋ ግሎባል ጀምሮ፣ በደርግ ጊዜ ጀምሮ እየጠፋ እየጠፋ ጠፍቶ አንዳንድ ሰዎች ደብቀው አንዳንድ ቦታ እያበቀሉ ነው ቢጫ በቆሎ። ለዛውም ንቡ ሲያዳቅልባቸው፣ ንፋስ ሲያዳቅልባቸው እየተበከለ original ኡ እየጠፋባቸው ነው። ከዛ በፊት የነበረው የ gene bank መለስ ዜናዊ Survival Seed of Survival የሚባል የ South Africa የአፍሪካን የዘር ዝርያዎች የሚጠብቅ ተቋም ከኢትዮጵያ gene bank ጋር ተስማምቶ ይሰራ ነበረ። እሱን አባሮ ለአሜሪካኖች አሳልፎ ሰጥቷል። ነፍሱን ይማርና ዶክተር መላኩ ወረደ የሚባል 30,000 ገበሬዎችን መልምሎ ዘር እንዳይጠፋ በባንክ ውስጥ ሳይሆን በተፈጥሮ ውስጥ የሚቆዩበትን mechanism የፈጠረ ነበር። እሱ እንዳይቀጥል ወያኔ ከልክሏል። ለምን? በአሜሪካኖቹ እየታዘዘ ማለት ነው። በነ ቢልጌት እየታዘዘ ማለት ነው። ቢልጌት ኢትዮጵያ መጥቶ Agricultural Transformation Agency የሚባል ግብርናን የሚተካ በመለስ ዜናዊ በኩል መጥቶ ማለት ነው። ከዛ በፊት ሀገራዊነት የሚሰማቸው ሰዎች ስላሉ ግብርና ውስጥ በቀላሉ switch off ማድረግ አይቻልም ተብሎ አዳዲስ ከዲያስፖራ ዳይሬክተር እየተመረጠለት ከውጭ ዶክተር የሆኑ የፈረደበት PhD brainwash ሆኖ፣ ምክንያቱም agronomy ሲያጠና agronomy ን ብቻ እንዲያስብ፣ የሀገሪቷን ዘለቄታዊ የምግብ ሉዓላዊነት እንዳያስብ፣ ምርታማነትን ብቻ እንዲያስብ እንጂ ዘለቄታዊነትን እንዳያስብ ተደርጎ ዲግሪ የተሰጠው ጎበዝ የተባለ፣ አየህ፣ መዳሊያ ተሸልሞ ተሸልሞ ራሱን በአዋቂነት ያደነዘዘ ህዝቡ ሁሉ ኋላ ቀር ነው። 3000 ዓመት በማረሻ አርሷል። አሁን ማሽን እናመጣለት ይሉና ማሽኑን አይሰሩትም። በሬውን ያጠፉና ማሽኑን ከቢልጌት አምጥተው ገበሬውን በሙሉ የቢልጌት ባሪያ ያደርጉታል። እህሉን ከእጁ አውጥተው bunch of lunatics ዲግሪ እብድ ያደረጋቸው ቅድም ያልኩህ የጠላት ማህደሮች ናቸው። የኢትዮጵያ ምሁራን የጠላት ማህደሮች ናቸው። ገበሬውን ለጠላት ባሪያ የሚያደርጉ፣ ገበሬ አድዋ ያሸነፈውን ጠላት ልጆቹ ዲግሪ ይዘው መጥተው ለዛ ለተሸነፈው ጠላት ተገዢ ያደረጉት። ስለዚህ genetically modified food በሳይንስም ተጠንቶ አንደኛ ካንሰር ያመጣል፣ ኩላሊት fail እንዲያደርግ ያመጣል፣ pancreatitis። ይሄ research ነው። Research ኡ ከመጽሐፍ እንዲወገድ፣ ላቦራቶሪዎቹ እንዲዘጉ፣ ሳይንቲስቶቹ እንዲባረሩ የተደረጉት በጂሚ በደብሊው ቡሽ፣ በጆርጅ ቡሽ እና በእንግሊዙ ይሄ ማን ነው ኢራቅን ሲወጋ የነበረው ማን?
ቶኒ ብሌር።
ቶኒ ብሌር። በዛ ጊዜ ነው research ኡ እንዳይጋለጥ GMO እንዴት ለጤና ጠላት እንደሆነ፣ እንዴት አገር እንደሚያጠፋ፣ እንዴት ሀገራትን ቅኝ ለማድረግ፣ ምክንያቱም ምግብ ከተያዘ ሃይማኖትህንም ሀገርህንም አሳልፈህ ትሰጣለህ። ላለመሞት ሀገርህን ትሰጣለህ። ምግብ በጣም ከባድ ነገር ነው። ይሄ if you control oil, you control nations. If you control food, you control people. As oil is for Arabs, food must be for America. ነዳጅን ከተቆጣጠርክ ሀገራትን ትቆጣጠራለህ።
ምግብን ከተቆጣጠርክ እያንዳንዱን የሰው ህይወት ነው የምትቆጣጠረው። ነዳጅ አረቦች እንደያዙት እኛ የዓለምን ምግብ መያዝ አለብን በሚለው ፕሮግራም መሰረት ነው የኢትዮጵያ ስንዴና ጤፍ እየጠፋ ያለው። አብይ አህመድ ይሄን ለማሰብ አቅም የለውም። ምክንያቱም አብይ አህመድ የተጻፈውን ገልብጦ እንደ ራሱ እውቀት ከመናገር ውጭ ማመንጨት፣ ማሰላሰል፣ አባቶችን መጠየቅ፣ በእድሜ የሚበልጡትን አማካሪዎች መስማት፣ ለዛውም brainwashed ያልሆኑ አማካሪዎችን፣ አገር በቀል ብሔራውያን ሊቃውንትን መስማት አይፈልግም። ሁሉ ነገር ኋላ ቀር ነው ነው የሚለው። ለዚህ ነው ኦርቶዶክስም ኋላ ቀር ነች የሚልህ። This guy is mad። ፈረንጅ ነው የሚያመልከው። የራሱ ሀሳብ የለውም። ዱባይ ሄዶ መናፈሻ ስላየ ገዳም ወደ መናፈሻ፣ ምክንያቱም ዱባይ ገዳም የለም። ዱባይ ሄዶ አስፋልት ሲያይ አስፋልት ካልሰራው እናንተን አፈናቅዬ ይልልሃል። እና ቢል ጌትስ is here to kill all of us። ነፍስ ያለው ሰው ቢኖራት፣ ስልጣን ላይ ያሉ ሰዎች ነፍስ ቢኖራቸው፣ ግብርና ሚኒስቴር ቢኖረን፣ ምሁራኖቻችን፣ የዩኒቨርሲቲ ምሁራኖቻችን፣ ተማሪዎቻችን ዝም ብለው በዘር እየተሰለፉ ከሚባሉ ለዚህ ነው መሰለፍ የነበረባቸው። የወደፊት ምግባችንን፣ የወደፊት ህይወታችንን፣ ዋስትናችንን አትውሰዱብን ማለት አሁን ነበር። የአለማያ ግብርና ዩኒቨርሲቲ፣ የመቀሌ ዩኒቨርሲቲ አየህ፣ ፀጉሩን ሲገምድ፣ ሰዶማዊ ሲሆን፣ ምን ሲሆን፣ ዝም ብሎ ሲያጨስ፣ ሴት ሲከተል የሚል ወጣት ፈጠር። ይሄ ሩቅ እንዳያይ አደረግነው። ስደት DV ሞልቶ ሰልፍ የሚጠብቅ የደነዘዘ፣ ከዛ GMO ይሰጡና እዛ ባሪያ አድርገውት ሀገሩን ይረከቡታል። ታያለህ፣ አሰድደው ሀገራችንን ባይረከቡ። That is the process ወዳጄ። እና አደጋ ላይ ነን፣ በጣም ከፍተኛ አደጋ ላይ ነን። ለዛውም የአሜሪካ ህዝብ ራሱ አደጋ ላይ ነው። በነገራችን ላይ ለኢትዮጵያ ብቻ አትጨነቅ፣ የአሜሪካ ህዝብ አደጋ ላይ ነው። አንደኛ 35% አካባቢ agricultural land ኡን already እየገዛ ነው። ሌላውን ሞንሳንቶ የሚባል GMO የዓለምን modified seed 80% የሚቆጣጠር ሞንሳንቶ 20% share አለው ቢል ጌትስ። ሰው የሚያመክን በቆሎ ሰርተዋል። Spermicide ያለው በቆሎ ሰርተዋል። እርዳታ የሚሰጡት እሱ ነው፣ ሰው እንዳይዋለድባቸው። እሱ የእሱ ነው፣ ገዝቶታል company ውን። መሬት ከወሰደ፣ modify ማድረግ ከቻለ፣ እህል ካመረተ የአሜሪካ ህዝብ አደጋ ላይ ነው። የአሜሪካ ሰራተኛ ህዝብ ስራ ነው የሚውለው፣ ሲደክም ነው የሚውለው። ቁጭ ብሎ ተንኮል ማሰብ፣ ሳይንስ ማሰብ አይችልም። ሙያ ይሰጡታል። ሐኪም ከሆነ መቅደድ፣ መስፋት፣ አለቀ። በርገር የሚጋግር ከሆነ መጋገር፣ መንገድ መሐንዲስ ከሆነ መሐንዲስ። አስፍቶ society አስቦ ዓለም እንድትቀጥል እንዳያስብ በሩጫ ውስጥ ከተውታል። መስራት መብላት፣ መስራት መብላት፣ መስራት መብላት፣ መስራት መብላት። ለዕለት ለዕለቱ ማሰቢያ ደግሞ ጠዋት ጠዋት ጋዜጣ ማየት፣ በቃ እንዳያስብ ያደርጉታል። አየህ፣ ከዛ ምግቡን ይቆጣጠሩና modified የሆነ ፍጡር ያደርጉታል። እሱ ወደ ኢትዮጵያ እያሻገሩ ነው፣ እንዳንተርፍ እንዳንተርፍ። ኢትዮጵያ ላይ ያተኮሩት ለምንድን ነው? የእኛም ጠባይ አስቸጋሪ ስለሆነ ነው። ዝንጀሮ አይደለንም ብለን resist ስላደረግን አሁን በምግብ ሊቆጣጠሩን ነው። ለዚህ ደግሞ እንደ አብይ አይነት፣ እንደ መለስ አይነት፣ እንደ ኦነግ አይነት፣ እንደ ህወሓት አይነት ዘር እንጂ ስራ የማያውቁ፣ ልማት ማለት ዝም ብሎ ሆድ የሚመስላቸው፣ ለ capital development አትሆኑም ብለው አዋቂዎቹን የሚጠሉ ሰዎችን ስልጣን ያስይዛሉ ወዳጄ። ስለዚህ ቢል ጌትስ ለአሜሪካ ህዝብም አደጋ ነው፣ እንኳን ለኛ መንግስት ለሌለን።